Start menu ውስጥ ሌላው ያለው ነገር ምነው? Search ነው። Search ዓላማው ፋይል ለመፈለግ ነው። ኮምፒውተሩ ፋይሉ እስካለ ድረስ በተለያየ መንገዶች በመጠቀም ፋይላችንን ፈልገን ማግኘት እንችላለን። Search files or folders maximize ላርግ። ለምሳሌ ዳዊት የሚል ፋይል ነበረኝ። ይሄ ዳዊት የሚለውን ፋይል ኮምፒውተር ውስጥ አስቀምጨዋለሁ፣ ግን የት ቦታ እንዳስቀመጥኩት ጠፍቶብኛል። ስለዚህ files and folders ልበልና እዚህ ላይ በለው ዳዊት ብዬ ጽፋለሁ። ምንድነው የምለው እችላለሁ። ዳዊት ፋይል ኮምፒውተሩ ላይ ካለ ፈልጎ ያመጣል። ሁለት ፋይሎች፣ አንድ folder እና አንድ ፋይል። እንደገና እዚህ ጋርም ሌላ ፋሪ ዳዊት የሚል አግኝቷል። እስቲ ይበቃናል። Back ለስ ዳዊት የሚለው ሙሉ ስሙ ማስታወስ ቢያቅተኝ D አስ አረጋለሁ ማለት ነው። በምርቱን ፋይሎች በሙሉ ያመጣል። እዛ ውስጥ ዳዊትን መክፈት እችላለሁ። Accessories የሚል ፋይል ቢኖር accessories የሚለው ሙሉ spelling ኡን መጻፍ ቢያቅተኝ ACC ድረስ እርግጠኛ ከሆንኩ ACC asterisk ብዬ አለው። አሁን ለገ ነው accessibility accessories የሚል እዚህ ውስጥ ይኸው ሁለት አግኝቻለሁ መካለሁ ማለት ነው። በል back ለምሳሌ double OO የያዘ ብፈልግ መሀል ላይ asterisk OO asterisk፣ ይሄ የሚጀምር ሳይሆን ወይም በዚህ ወይ በጎን ለማለት ነው። Search ከቱ double OO double O የያዙትን ፋይሎች በሙሉ አመጣልን። Stop። ሌላ ነው ፋይሎችን Windows ላይ operating system ኡ ለእያንዳንዱ የ file type extension ም ስለሚሰጠው extension መፈለግ እንደሚቻል ነው። .bmp ብዬ ሳለው የምታዩት ይሄ በሙሉ ምንድን ናቸው? የ Paint ፋይሎች ናቸው። Paint የተሳሉ ስዕሎች ናቸው እነዚህ በሙሉ። Stop። እስቲ ኖት ብፈልግስ Notepad ላይ የተሰሩ ፋይሎች asterisk.txt። እንግዲህ የመጀመሪያው asterisk ምንድነው? First name ኡ የሚያመለክቱ ነው። ሁለተኛው ይሄ extension name ኡ ነው። እንትና አንዱ file type ከሌላኛው file type በምን መለየት ይቻላል? በ extension name ኡ። አሁን የምን ፋይሎች ይመጣሉ? Note ላይ የተሰሩ ፋይሎች ይመጣሉ። እና እስቲ ይሄ አንደኛው DE ልክፈተው፣ double click ነው ማድረገው። የተሰራው Notepad ላይ ነው። እዚህ ላይ የተሰሩ ፋይሎች doc እላለሁ። እነዚህ Word ላይ የተሰሩ ናቸው። የ Word ምልክት W የሚል icon ላይ አለ። መክፈት ከፈለኩ double click አድርጌ ከፍታለሁ። Stop። ለምሳሌ የ Excel ፋይሎች ከሆኑስ .xls እና ምን እላለሁ? Search። Excel ላይ የተሰሩ ፋይሎች ይመጣሉ። ይኸው እንደምታዩት እዚህ ጋር አንድ ፍንቷል። Stop፣ back። .pt ብል የት ላይ ነው? PowerPoint file ማለት ነው። የምፈልግበትን ቦታ እዚህ ላይ መምረጥ እችላለሁ። Documents ላይ ከፈለኩ ለምሳሌ my documents ላይ ብዬ search እለዋለሁ። PowerPoint ፋይሎች ናቸው የምታያቸው። ለምሳሌ እስቲ ይሄኛውን ልክፈተው። Click። የ PowerPoint file ነው። ደረኩ ከፍቼ መስራት እችላለሁ ማለት ነው። Back። Access ከሆነስ Microsoft Access ላይ የተሰራ .mdb ነው የምለው። ለምሳሌ የምፈልግበት ቦታ ይሄን የፈለግኩት ነው ስላለ ተገኝቷል። GM furniture data የሚል ፋይል ተገኝቷል። ያው Access ፋይሎች ሁለት መጣ። ቁልፍ ምልክት አለባቸው። Stop፣ back ለስ ለምሳሌ ከሆነ JPG ከዛ ነው search እዚህ በሙሉ የፋይሎች ናቸው። በ scanner ሆነ በምን ሆነ በካሜራ ተነስተው ወደ ኮምፒውተሩ የገቡ ናቸው። እስቲ አሁን እቺን double click ላድርገው። በስ የሙዚቃ ፋይል ከሆነ MP3 search ማድረግ እችላለሁ። እነዚህ ናቸው። ለምሳሌ ይችኛው stop ልክፈት እስቲ። ይበቃናል። ፈልግ ነው። ለምሳሌ desktop ላይ መፈለግ ፈለግኩ ይሄን ነገር desktop ላይ search ብለው desktop ላይ ያሉትን ደግሞ ያመጣልኛል። ለምሳሌ ይቺን ልክፈት። ዘፈኖች ይኖራሉ። እስቲ አንድ ሙዚቃ ልጋብዛችሁ። ይችኛዋን
Como decir que vale la pena seguir viviendo hasta que llegue la
Back እንመለስ። የፋይሎችን asterisk.mp3 ብቻ ሳይሆን asterisk.wama ብሎም search ማድረግ እንደሚቻል ነው። C ላይ search እናድርግ።
ፋይሎች አግኝተዋል። መክፈት ከፈለኩ double click ማድረግ እችላለሁ። ከፈለኩ ይሄን ነገር D ላይ ልፈልግ፣ D ላይ አድርጌ search ማለት ነው። D ላይ ብዙ የዋማ ፋይሎች አሉ። Extension name ኣቸው ዋማ የሆነ stop እስቲ ብዬ አንደኛውን ላዘፍን። ሌሎች ዘፈኖች ይኖራሉ። እዚህ ጋር double click በማድረግ ኮምፒውተር ላይ ሙዚቃ ይኖር አይኖር በዚህም check ማድረግ እንችላለን። ሲዲ ፋይሎችን ኮምፒውተር ላይ search ማድረግ ብፈልግ ምንድን ነው ማድረገው የሚለውን እንይ። Asterisk dot እና ምን እላለሁ? Dot እላለሁ። ከዛ search ነው የምለው። ሲዲ ፋይሎች ካሉ ኮምፒውተር ላይ ይከፍታል። ለምሳሌ እነዚህ የ VCD ፋይሎች ናቸው። Stop ልበልና እስቲ 2 ቁጥር ይሄኛውን ላጫውት። እንደምታዩት ምስልም አለ። Full screen ለማድረግ right click አድርጎ full screen ማለት ይቻላል፣ ወይም Alt Enter ማለት ይቻላል። በ keyboard ላይ Alt ን ይዘን enter ማለት ነው። Keyboard ላይ እዚች ጋር Alt ምትላለች፣ Alt ን ይዤ enter ማለት ነው። Full screen ነው።
ፋይሎችን በዚህ መልኩ ኮምፒውተር ላይ መፈለግ እንችላለን። በ searching method በጣም ማወቅ አስፈላጊ ነገር ነው። ፋይሎችን በ extension name ኣቸው፣ በስማቸው እንጂ asterisk ን ምናምን በመጠቀም ፋይሎችን በቀላሉ ኮምፒውተር ላይ ሳለ ድረስ ፈልገን ማግኘት እንችላለን ማለት ነው።